ራስ ነህ፣ ራስ ለቤቴ፣ ተመስገንልኝ ኢየሱስ አባቴ።
ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። ባላችሁበት ቦታ ሰላማችሁ ይብዛላችሁ። እግዚአብሔር አምላክ ረድቶን በዚህ ደግሞ ጌታ እንድናመልከው የኮሚኒኬሽን ሚዲያን ፈጥሮልን በዚህ ደግሞ ከእናንተ ጋር እንድንገናኝ ስላደረገን እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ season ኦች ይቀያየራሉ፣ ይለዋወጣሉ። Season ኦች በተቀያየሩ ቁጥር ደግሞ ለ season ኦች የምናደርገውን ነገር እያደረገን፣ ሙቀት ሲሆን የምንለብሰውን፣ ብርድ ሲሆን የምንለብሰውን እያደረገን፣ እንደሚቀያየሩ ሁሉ ሁኔታዎች እየተቀያየሩ ዛሬም ደግሞ ነገሮች ላመጡት ነገር እያደረግን ላለነው ነገር ሁሉ እግዚአብሔር አምላካችን ስም የተባረከ ይሁን። በዚህም ደግሞ መጽሐፍ ሲናገር ምን ይላል? በዘመኑ በቀረበ ጊዜ መሰብሰባችሁን አትተው ይላል። ስለዚህ ምንም ያህል ጊዜ ቢቆይ እግዚአብሔር አምላክ ነገሮችን ሁሉ አስተካክሎ የምንገናኝበት ጊዜ፣ በመሰብሰብ በመተያየት የምናመልክበት ጊዜ ይመጣል። ምንም ያህል ጊዜ ቢቆይም እግዚአብሔር አምላክ መልካም ነገርን ያደርጋልና አምናለሁ። ይህ ትልቅ ተስፋ አለኝ። እግዚአብሔር አምላክ እንደገና ይሰራል፣ ያደርጋል። ስለዚህ መጽሐፍ ሲናገር ምን ይላል? መዝሙር 46 ከቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። ስለዚህ አንድ እውቀት አለ የሚያሳርፈን፣ እሱም እግዚአብሔርን በማወቅ ውስጥ የምናደርገው ነገር አለ። እግዚአብሔር ሁሉንም የሚሰራና የሚያደርግ አምላክ ስለሆነ ያንን ነገር ለማድረግ እኛም እግዚአብሔር ሁሉንም ነገር ማድረግ የሚችል አምላክ፣ እሱ ብቻ ጸንቶ የሚኖር አምላክ እንደሆነ አውቀን በማረፍ ያንን ነገር ማድረግ አለብንና በዚያም ጊዜ ሁሉ እግዚአብሔር አምላክ ጠብቆን እዚያ አድርሶናል። ስለዚህ በቀጣይም እግዚአብሔር አምላክ እስክንገናኝ በመሰብሰብ በመተያየት እስክናመልክ ድረስ በዚህ ሚዲያ ደግሞ እናመልከዋለን። ስለዚህ እግዚአብሔር አምላክን እየጠበቅን በራሳችን ለአንዳች ነገር ማድረግ እንደማንችል አውቀን እሱን በማወቅ ውስጥ ብቻ ግን ነገሮች ሁሉ እንደሚሆኑ አውቀን መሰብሰብ በቤታችን ማምለክ አለብንና ይህንንም ነገር እግዚአብሔር አምላክን እያከበርን እንቀጥላለን። ክብር ለኢየሱስ ይሁን።
ባይገባኝም እንኳን ቅሉ አንተ መልካም፣ ሰዎች ለምን ብሉ አንተ መልካም ነህ። ልቤ ጨክኗል ላመልክ ወስኗል፣ ኮስተር ብሏል፣ መልካም ነህ ብሏል፣ መልካም ነህ ብሏል። ልቤ ጨክኗል ላመልክ ወስኗል፣ ኮስተር ብሏል፣ መልካም ነህ ብሏል፣ መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ጻድቅ ነው ብዬ ዘምሬአለሁ። መልሼ ማላጥፈው ቃሌ አላገናኘውም መዝሙሬ፣ መልሼ ማላጥፈው ቃሌ አላገናኘውም መዝሙሬ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ጻድቅ ነህ፣ አንተ ጻድቅ ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ። ስለዚህ አንተን አመልካለሁ፣ በፊትህ መሆንን እወዳለሁ፣ በፊትህ መሆንን እሻለሁ። ጉጉቴም ፍላጎቴም ሁሉ አንተ ነህ፣ ዘመኔም በሙሉ አንተ ነህ፣ በሙሉ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ጻድቅ ነህ፣ አንተ ጻድቅ ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ጻድቅ ነህ፣ አንተ ጻድቅ ነህ። ኦ ሃሌሉያ። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል እንጂ አምልኮዬ። ማብዛት ለእኔስ ጥማቴ ነው፣ ያለ የሚሰጠው ይሄን ነው። ማብዛት ለእኔስ ጥማቴ ነው፣ ያለ የሚሰጠው ይሄን ነው። ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተመለክ ተቀደስ ለዘለዓለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። ሃሌሉያ። ሃሌሉያ። አለኝ ወዳጅ የማይከዳኝ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ስር ያጀበኝ ስበተን፣ ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አለኝ ወዳጅ የማይከዳኝ፣ ኑሮ ቢሆን ምድረ በዳ፣ የቀረበኝ ስርቅ ያጀበ ስበተን፣ ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። መታመኛዬ ቸሩ ጌታዬ፣ ነገን አልፈራም ምን ይሆን ብዬ፣ ምን ይሆን ብዬ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ። መታመኛዬ ቸሩ ምን ይሆን ብዬ ተደግፈዋለሁ፣ ተደግፈዋለሁ፣ ታምኜበታለሁ፣ ታምኜበታለሁ፣ ተደግፈዋለሁ፣ ተደግፈዋለሁ። ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረገልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረገልኝ ታምር። ድንገት ደርሰ በሕይወቴ ቤቴን ስታሳምረው፣ ድንቅ ሆነ አሰራር፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ከሳሼን ግራ አጋባኸው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣትም መግባቴም ክንድ ደግፎኝ ነው፣ ክንድ ደግፎኝ። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘንን ረሳው፣ ያስለቀሰኝ ያ ጨለማው አልፎ አሃ ባንተ ብርሃን አየው። ምነው ከዚህ በላይ ልቤ ቢሆንልኝ በቅኔ ተሞልቶ ፊት ቢፈስልኝ አንተ ካደረከኛ ያንተ ክብር ዕቃ ኢየሱስ ተመስገና። አመስግን ነፍሴ ሆይ ካረካ ከወደድከ ምስጋናዬ ካስደሰተ አምላኬ ሆይ በየዕለቱ ለስም ክብር ይሁንልኝ። ኢየሱሴ ሆይ በየዕለቱ ለስም ክብር ይሁንልኝ። ካረካ ከወደድከው ምስጋናዬ ካስደሰተ አምላኬ ሆይ በየዕለቱ ለስም ክብር ይሁንልኝ። ወዳጄ ሆይ በየዕለቱ ለስም ክብር ይሁንልኝ። አምላኬ ሆይ በየዕለቱ ለስም ክብር ይሁንልኝ።
ክብር ሁሉ ለኢየሱስ ይሁን። ስለዚህ በአምልኮ እግዚአብሔርን በዝማሬ አምልከናል። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ በመስጠት የምናመልክ ሲሆን በዚህ ከ screen በታች በሚገኘው የኤምፔሳ ቁጥር በመደወል በማስገባት እግዚአብሔርን የምናመልክበት ጊዜ ይሆናል። ሁላችሁም አስራትና መባችሁን መስጠት የምትፈልጉ ከታች screen ኑ ላይ በሚከተለው ቁጥር አስራትና መባችሁን ማስገባት የምትችሉ መሆኑን እንገልጻለን። እግዚአብሔር አምላክ ስለ ሁሉም እናመሰግናለን። አሁን ወደ ቃል እንሄዳለን። የቃል ጊዜ ነው። ጌታ ለዘላለም የተባረከ ይሁን።
የተከበራችሁ የኢስሊ ቤተ ክርስቲያን አማኞች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ለተወሰነ ጊዜ ያው ሁኔታው ስላልፈቀደ በመራራቅ እንደቆየን እናውቃለን። እግዚአብሔር ግን እሱ ያው መልካም ነው፣ መልካም እረኛ ነው። ዛሬም ቢሆን ዘመኑ ያለበትን ሁኔታ እናውቃለን። የሚባሉትንም ነገሮች ግራና ቀኝ በብዙ መልኩ እናውቃለን። እግዚአብሔር እስከ ዛሬ በታማኝነት ጠብቆናል። እግዚአብሔር ቢጠብቀንም ግን አንዳንዴ ችግር የለም ለማለት አይደለም። ችግር ከመጣ በኋላ ለእንደዚህ አይነት ማህበረሰብ አለመጠንቀቁ ሊያሳዝነው እንደሚችል የታወቀ ነው። ይሄ ጉዳይ ሰው አንዳንዴ ለፖለቲካ፣ አንዳንዴ ለአንዳንድ ሁኔታዎች እንደምናገረው ብቻ እንዳልሆነ፣ ታላላቅ ሀያላን ሀገሮች እንበልና ከሰው ሀያል የምንለው ነገስታቶች በከፍተኛ መጨነቅ ውስጥ እንዳሉ ከብዙ ሁኔታቸው ማወቅ ይቻላል። ህዝብ በጭንቅ ላይ እንዳለ ይታወቃል። እና ማንም ሰው በዚህ አይነት ሁኔታ በተለይ ነገስታቶች፣ ሀያላኖች፣ አዋቂዎች መጨነቅ ውስጥ ብዙ ባልገቡም ነበር። ሌላ መፍትሄ ቢኖር ጭንቅን፣ ስድብን፣ መናቅን በዓለም ደረጃ ሊቀበሉ ባልወደዱ ነበር። ይሄ ነገር ሊኖር እንደሚችል አውቀን ከትናንት ይልቅ ዛሬን አጥብቀን እንድንጠነቀቅ ለኢስሊ ቤተ ክርስቲያን በጣም አደራ ማለት እፈልጋለሁ። እባካችሁ እንስማማ፣ እንደማመጥ። እግዚአብሔር ደግሞ ታማኝ ነውና ይጠብቀናል። ነገሩ ለእኛ አይደለም። ስለዚህ መጠንቀቅ ያስፈልገናል። ጊዜ በጣም አጭር ስለሆነ የምችለውን አጠር አድርጌ ለመስጠት ወደ ዘፍጥረት ምዕራፍ 19 ወስዳችኋለሁ። ዘፍጥረት ምዕራፍ 19 ከቁጥር 16 ጀምረን እስከ 18 ያለውን ብቻ በጌታ ስም አነባለሁ። መዝሙር፣ I mean፣ ዘፍጥረት 19 ከ16 ጀምሬ አነባለሁ። እሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ፣ የሚስቱን እጅ፣ የሁለቱን የሴቶች ልጆቹንም እጅ ይዘው አወጡትና በከተማይቱ ውጪ አስቀመጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ሎጥም አላቸው፣ ጌቶቼ ሆይ፣ እንዲህስ አይሁን፣ እነሆ ባሪያዬ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረት አስባለሁ፣ የሚመሳሰሉትን ነገሮች ይናገራል። ማቴዎስ ምዕራፍ 10 ቁጥር 15 ላይ እንዲህ የሚል ቃል አለ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሶዶምና ለገሞራ አገር ይቀልላቸዋል የሚል የእግዚአብሔር አምላካችንን ቃል እንመለከታለን። ከዚህ ባጭሩ ሊያካፍለው የፈለግኩት ራስህን አድን በሚል ርዕስ ነው። ይህንን ከኮሮና ጋር እንደማታገናኙ አስባለሁ። ምክንያቱም ይሄ ሀሳብ ራሱ ይህ ድርጊት ከተፈጸመ ብዙ ሺህ ዓመቶችን ያስቆጠረ ነው። ብዙ ሺህ ዓመቶችን ከዛ ቀን ጀምሮ እስከ ዛሬም የአምላካችን የእግዚአብሔር ቃል ሕያው ነው። የማስጠንቀቅ የማዳን ፍላጎቱም ሕያው ነው። የአምላካችን የእግዚአብሔር ቃል እንዲህ ይላል፣ የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው የሚል የእግዚአብሔር ቃል ሁል ጊዜ ኗሪና ሕያው ከሆነ እንግዲያውስ ሁል ጊዜ ጥፋት አለ ማለት ነው። ሁል ጊዜ ክፋት አለ ማለት ነው። ሁል ጊዜ ልዳንበት የሚገባ ሰውን ሊያጠፋ ሊገድል የሚችል ጥፋት አለ ማለት ነው። ይህንን እንደ እግዚአብሔር ሕዝብ ማወቅ ያስፈልገናል። ጥፋት ሁል ቀን አለ፣ ከጊዜያዊ ወረርሽኝ ብቻ ያልተገናኘ፣ አንዳንድ ጊዜም የዘላለም ጥፋት የሚሆን። ከዚህ ዛሬ ካየነው context ስንወስደው ቃሉ ታሪኩ የተከሰተው እግዚአብሔር ሶዶምና ገሞራን ለማጥፋት እጁን የዘረጋበት ቀን እንደሆነ ይህንን እናውቃለን። ይህንን ከማጥፋቱ በፊት ምዕራፍ 18 ከባሪያዬ ከአብርሃም የሚሰውረው ነገር አለኝኒ ብሎ እግዚአብሔር አብርሃምን ሲያማክረው እናያለን። ፍጻሜዋ ደርሷል። ክፋትና አመፃ ወደነ ወጥቷል። ስለዚህ ለዛች ለክፉዋ ቀን መጨረሻ አድርጌያለሁ፣ ሄጄ እጎበኛታለሁ፣ አጠፋታለሁ ስል እንመለከታለን። ይህም በማስመልከት አብርሃምም የወንድሙ ልጅ እዛ ይኖር እንደነበር ተመቻችቶ ተረጋግቶ ኑሮውን ቀጭቶ እንደ ሰው ስንመለከት እዛ በሶዶም በሰናኦር የግንብ ቤት ሰርቶ እንደሚኖር ስለሚያውቅ ያ ጉዳይ አሳስቦት ነበር፣ ተሰምቶት ነበር። በዚህ ሐዘን እኔ አመድና አፈር ሲሆን አንድ ጊዜ እናገር ዘንድ አፌን ከፍቻለሁና አድምጠኝ እያለ በከተማይቷ ይህን ያህል ጻድቅ ብኖር አታድንም ወይ? ምሕረትን አታስብም ወይ? ብለው እስከ 10 ስደርስ 10 ሰው እንኳን የለም ከ50 ጀምሮ። በዚያን ጊዜ እግዚአብሔር ወሰነ ማለት ነው። ሰዶምና ገሞራን አይጠፉ አጠፋፍ ሊያጠፋ እግዚአብሔር ወሰነ ማለት ነው። ይህንን ነው የምንመለከተው። በጴጥሮስ መልእክትም ላይ የምናገኘው እግዚአብሔር ከመጀመሪያ ጀምሮ ስለ ጽድቅ ፈራጅነቱ ያደርግ የነበረውን ሁኔታ ሲቆጥር በሰማይ ዙፋኑ ፊት ለሚቆሙት አመፀኛ መልአክ ካራራ፣ ለቀደመችውም ዓለም ካራራ፣ የኖህን ጥፋት ነው ሲያስብ ማለት ነው። ከተማን ሶዶምና ገሞራን እሳት ዲን አውርዶ ካቃጠለ፣ ስለ ኃጢአት፣ ስለ ክፋት፣ ስለ አመፃ ካጠፋ የምለውን ይናገርና ዛሬም ቢሆን እግዚአብሔርን የማይፈሩ የማያከብሩትን እግዚአብሔር ኃጢአታቸው ከሞላ ያጠፋቸዋል ይላል። እዛ ላይ በጴጥሮስ የምናገረው ስለ እንዲያውም ሐሰት ትምህርት አራማጆች ነው። በእግዚአብሔር ቃልና በእውነት ላይ ስላመጹት፣ በፍርሃት በትሕትና መጓዝ ሲገባቸው በአመፃ እናውቃለን እንችላለን ብለው ቃሉን እየገለጡ ግን አመፀኞች ስለሆኑቱ ስለ ሐሰተኛ አስተማሪዎች፣ ስለ አስመሳዮች ነበር የሚናገረው። እንዴት በዚህ ሁሉ ኃጢአት ታዲያ አያጠፋቸውም? ያጠፋቸዋል እንጂ የሚለውን conclusion ልሰጠን ከተማይቷን ገሞራን እና ሶዶምና ገሞራን ሲያመለክት እናያለን። እንግዲህ ወዳጆቼ፣ የአምላክ የእግዚአብሔር ልጆች፣ ከዚህ ከሰዶምና ከገሞራ context ስንነሳ በየጊዜያቱ ጥፋቶች ሊኖሩ ይችላሉ። የእግዚአብሔር ቃል ሲናገር ቀኖች ክፉዎች ናቸው ይላል። ቀናቶች ክፉዎች ካሉ በቀናት ውስጥ የዛሬን እድል ፈንታ የሚያበላሽ የዘላለምንም እድል ፈንታ የሚሞግቱ ሁኔታዎች እንደሚከሰቱ ማወቅ መቻል አለብን። የመዳን ቀን ግን ዛሬ ነው። እግዚአብሔር አዳኝ ነው። እግዚአብሔር መድኃኒት አለው። እግዚአብሔር ሊያድን ሊታደግ ይፈልጋል። ይህንን በምን እናውቃለን ብትሉቱ ሶዶም ስትጠፋ እንኳን ለዚህ ለአንዱ ሊያድን ለፈለገው እጁን ይዞ ጎትቶ ላወጣው የሚናገረውን ስናይ የልመና ያህል ነው። እባክህን ራስህን አድን። ዛሬም የቤተ ክርስቲያን ድምፅ ወገኖቼ ይሄ ነው። ጥፋት ኮሮና ብቻ አይደለም። የሚያጠፋ ነገር አእምሮ ያለው በእግዚአብሔር መልክ የተሰራው የሰው ልጅ ሊያስተውለው የሚገባ ብዙ ጥፋቶች በዙሪያችን ሊኖሩ ይችላሉ። የነገ ዕድል ፈንታ የሚበላሸው ዛሬ ባለው ጥፋት ውስጥ ካለመጠንቀቅ ነው። እግዚአብሔር የሟችን ሞት የማይወድ ነው። ስጠፋ የማይወድ ነው። ሰው ሲከስር፣ ግራ ሲጋባ ጥፋትን የማይወድ አምላክ ነው። ርኅሩህና ቸር ነው። ለማዳን ሁል ጊዜ እጁን የዘረጋ አምላክ ነው። ዛሬም እግዚአብሔር ይጣራል። በቤቱ ያሉትን ብቻ አይደለም። በዚህ በረት ውስጥ የታወቁ እነኛ የሚባሉት ይሄ ስብከት ሊደርሳቸው የሚችለው እንደኛ ማህበር ብለን የምንጠራቸው ብቻ አይደለም። እግዚአብሔር ለስጋ ለባሽ ሁሉ ዛሬም ይጣራል። እንዲድን፣ እንዲያመልጥ፣ እንዲተርፍ እግዚአብሔር ዛሬም ይናገራል። ለጊዜያዊውም ለቋሚውም ጥፋት እግዚአብሔር ይናገራል። ስለ ቋሚው ጥፋት በአጭሩ ብንናገር ቋሚ ጥፋት የምንለው የዘላለምን ሞት ሊያስከትል የሚችል ኃጢአት የሚባል ጥፋት ወደ ዓለም ገብቷል። የእግዚአብሔር ቃል ስናገር በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ ከዛም በኋላ ሞት ገባ ይላል። ከዛች ኃጢአት መግባት በፊት ሞት አትታወቅም ነበር። ሞት አልነበረችም። ኃጢአት ገባ፣ በሱም ምክንያት ሞት ገባ ይላል። የዛሬን ዕለት ስናስበው ኮሮና በጣም አስፈርቷል። ምንድን ነው የሚያስፈራው? ሞት ይዞ ስለመጣ ነው። ሞትም ባያመጣ አያስፈራም። ዕብራውያን 2 ላይ ቁጥር 14 አካባቢ የእግዚአብሔር ቃል የሚናገረው ሰው ፍጥረት በሙሉ ኃጢአት ገብቶ ሞት እጇን ከዘረጋች በኋላ በሞት ፍርሃት ባርነት ውስጥ ሰው ሁሉ አለ ይላል። ሰው ሁሉ የሞት ባሪያ፣ የሞት ተገዢ ሆኗል። በሞት ፍርሃት ቀንበር ውስጥ ነው ያለው። ከዚህም በፊት ብዙ ጊዜ እንደተናገርኩት ሼክስፒር የሚባል አንድ ጸሐፊ ሁል ጊዜ የምናገረው ነገር ነው። የሞት ፍርሃት ከሞት ከራሱ እንኳን የበለጠች ናት ይላል። ሞት የሚፈራው ነው፣ ስመጣም የሚገድል ነው። የሞት ፍርሃት ግን በዛ ሰው አነጋገር ከሞት የከፋች ናት፣ ከሞት ያየለች ናት። ፍርሃት፣ ባርነት ስለ ሞት የሚለው የእግዚአብሔር ቃል ይሄን ነው። ግን ሞት መድኃኒት አለው። ምናልባት ከዚህ ልምድና ከዚህ መጽሐፍ እውነት ውጪ ለቆማችሁት ምን ይሻላል ስለ ሞት የምትሉት፣ በሞት ፍርሃት ባርነት ለተቀመጣችሁት ወገኖቼ፣ የአዳም ዘር ሁሉ ይህን እላችኋለሁ፣ ሞት መድኃኒት አለው። ሞቶ የተነሳ ኢየሱስ ክርስቶስ የሚባል ወደ ልባችን ሲገባ ጌታችንና መድኃኒታችን ሲሆን ያልዋሸው በእግዚአብሔር ፊት ቆሜ የምናገረው የሞት ኃይል ይከስማል። ሞት አይደለም የሚታየው፣ ሞት አይገዛም። ሞት በሞት ድል መንሻት ተሽሯል። ክርስቶስ ኢየሱስ ሞትን የሻረ ጌታ ነው። በሞት ላይ የሰለጠነ፣ ዓይን እያየ ወደ ላይ ያረገ ጌታ ነው። ሞት ድል በመንሳት ተውጧል። ስለዚህ በክርስቶስ የሆኑቱ አሁን አንዳንዴ እኔ የተሰማኝን የማውቀውን ሁሉ ስናገር ሰውኛ ንግግር ነው የሚሆነው። አንዳንዶች ብዙ ጊዜ እንደሚናገሩት በጣም የሚጣፍጥ ብርቱካን ይዤ እየበላው ቢሆን በጣም ይጣፍጣል ብዬ ስል እኔ ብቻ ነኝ ልኩን የማውቀው። ምክንያቱም የሚመርም የሚኮመጥጥም ልዩ ጣዕሞች በብርቱካን ዘንድም ስለሚኖር ማለት ነው። አሁን ስለሚናገረው ኢየሱስ መድኃኒቴን የግል መድኃኒት አድርጎ የተቀበለ፣ ከዘላለም ሞት ያመለጠ፣ ሞት ሊይዘው ዘንድ በማይችልበት እውነት የገባ ሰው ብቻ ነው የሚያውቀው። ግን እውነቱ ይሄው ነው። መጽሐፉ ምስክር ነው። ሞትም ድል በመንሳት ተሽሯል። የሞት ኃይል ተሰብሯል። ሞትን ድል አድርጎ በተነሳ ጊዜ አሸንፏል። ይሄ ነው። ባይሸነፍ ቃሉ ሲናገር ሞት ሊይዘው ዘንድ አልቻለምና ይላል። ሞት ይይዘው ዘንድ ካልቻለ እንግዲያውስ ሞት ተሸንፏል። አቅም አጥቷል። መያዝ ሲፈልግ መያዝ አቅቶታልና የምንናገረው የቋሚ ጥፋት፣ ቋሚ የዘላለም ሞት የምትባለው በክርስቶስ በማመን ራስን ማዳን ይቻላል። ኢየሱስ ክርስቶስ ከሞት ፍርሃት ባርነት ከሚመጣውም የዘላለም ሞት ሊያድን ዛሬም አቅመኛ ኃይለኛ ብላ ፍጥረትን የተቆጣጠረችውን ሞት አንበርክኮ መሸነፏን ሊገልጥ ወደዚህ ምድር ሥጋ ለብሶ የመጣ ጌታና አምላክ ነው። እግዚአብሔር ስለዚህ የተባረከ ይሁን። አሁን ለጊዜያዊም ይሁን ለሚመጣው ወይም የዘላለማዊቷ ጥፋት እዚህ ላይ የተሰጡ መመሪያዎች አሉ። ከሚጠፉት ጋር ላለመጥፋት መድኃኒት እንዳለ ሶስት ሀሳቦችን ላንሳ ፈጠን ብዬ። ሎጥን መልአክ በዘገየ ጊዜ ሶዶምና ገሞራ በአሰራራቸው አሸብራቂ ዋናዎቹ የጥንት ከተሞች ከመሆናቸው የተነሳ እዛ መቆየት የምታባብል ከተማ ነበረች። ግን የጥፋት ከተማ ናት። ራሷም ለአንዴና ለመጨረሻ ጊዜ በእሳት ዲን ልትቃጠልና ልትጠፋ ነው። የምትመስለውን ያህል አይደለችም። ጥፋትን አቅፋለች፣ ሞትን ተሸክማለች። ቃሉ እንደሚናገረው፣ ከቃሉ እንደምንሰማው እነኛ የነበሩቱ ድንጋይ በሉት የተሰራባቸው ሁሉ ቀልጠው እንዳልነበሩ ነው የሆኑት። አንዳንዶች ሲናገሩቱ ሙት ባህር የተባለው ሙት ባህር ውሃ ሆኖ በእግር የሚከድበት ነው። ዛሬ እንደዚህ ይከድበታል። ለምን? ሙት ነው፣ ሕይወት የሌለ ውሃ ነው።
ሙትነቱ እነኚህ ሶዶምና በዙሪያ ያሉት ከተሞች የነበሩቱ በከፍታው ረባዳ ቦታ ላይ ስለሆኑ ይሄ በእሳት ዲን በተቃጠለ ጊዜ ቀልጦ ወደዛ ነው የወረደው ነው የሚሉት። ስለዚህ ያን ውሃ ጭምር ገደሉ። አሁን ውሃ መሰል ነገር ግን እንደ አስፋልት የሚረገጥ ሆኗል። ያ ለዛች ከተማ በዛ ልክ መጥፋት ምልክት ሊሆን ይችላል። እንደምትመስለው ሳይሆን ሞትን ያቀፈች ልትሞት ያለችው ከተማ በዛን ጊዜ ከዚህ ውጣ ሲባል ሎጥ ግን አሳሳችው፣ ቆሜ። ምን ያህል እንደሳሳ ይሄንን ቤት ለዛች ውብ ከተማ፣ የደራች ከተማ መኖር ማለት በሶዶምና በጎሞራ የሚያስብል በጣም የናጠጠች ከተማ፣ ሎጥ ወደዛ ሲገባ በገነት እንደመሆን ነበር የመረጠው የሚል ቃል እናገኛለን። ገነት፣ ምድሪቷን ገነት የምትመስል ነበረ። ያንን የምድር ገነት የምትመስለው ለመኖር ማንም የሚመኛት ያ ኃይለኛ ማሳሳትን እንዳይድን ወደ ሎጥ ሕይወት ማምጣትን የምትመለከቱት ጎትተው ነበር መላእክት በኃይል ያወጡት። ከዛ በኋላ እንግዲህ አሁን ሩጥና ሜዳ ነው አምልጥ ከዚህ አካባቢ የሚባል መልእክት ስሰማ የመለሰው መልስ ከቃሉ እንደምናየው አልችልም ነበር የሚለው። ለምን? ልቡ እዛ የጥፋት ከተማ ውስጥ ቀርታለች። መዳን አይደለም የሚፈልገው። ትንሽ ከተጓዙ በኋላ ሚስቱ ምን እንደሆነች እናውቃለን። ወደ ኋላ ተመልክታ የጨው ሐውልት ሆና ቀረች ነው የምለው። ለምንድን ነው ወደ ኋላ የምትመለከተው? ለምን ወደ ሞትና ወደ ጥፋት ነፍሷ ይሳባል? ዝም ብሎ በአጋጣሚ አይደለም። እግዚአብሔር በአንዴ ልቀጭ የሚያደርገው ስራ አይደለም። እግዚአብሔር የተጸየፈው ለሞት የሚገባትን የሚጸየፍ ነፍስ፣ ለጥፋት የሆነችውን ከተማ የሚጸየፍ ልብ አለማየቱ ነው። ማምለጥ፣ የእግዚአብሔርን መዳን ማድነቅ፣ በደህንነቱ መታቀፊን አልፈቀደችም። ወገኖቼ፣ አንድ ቀን የእግዚአብሔር ፍርድ ትመጣለች። ዛሬም ቢሆን ጥፋትና ሞት አለ። ከነኚህ ሞቶች የማምለጫውን መንገድ እግዚአብሔር ሁል ጊዜ መድኃኒትን ያዘጋጃል። የሟችን ሞት የማይወድ፣ ለዘላለምም የሚሆን፣ ለጊዜያዊም እግዚአብሔር ሁል ጊዜ ልጄ ሆይ ዳን ይላል። ነገር ግን አስቡ፣ ይህ ዓለም ሁሉ ጥፋት በመጣ ጊዜ እንደ ሶዶምና ገሞራ ከከተማይቷ ጋር የሚጠፋበት ዋና ምክንያት ሰው የእግዚአብሔርን መድኃኒት ሳይሆን የዚህን የጊዜያዊው ኑሮ ከእግዚአብሔር ጥሪ በላይ ጆሮ ስለሚሰማው ነው። ለዛ ስለሚገዛ ነው። አድን ራስን ስባል እምቢ አለ። መንገዱን ሁሉ አሳይተዋል። ያሉት እንደዚህ ነው። አንደኛው ነገር ወደ ኋላ አትይ፣ አትሳብ፣ አትጎተት። ይህ ጥፋት ነው። ይህ አመፃ ነው። ዛሬም እግዚአብሔር እንዲሁ ይጣራል። ወንድምና እህቴ፣ የተቀመጥንበት ዙሪያችን ብዙ ጥፋት አለ። እግዚአብሔር ግን ለማዳን እጁን ዘርግቷል። እግዚአብሔር ወገኖቼ ዛሬም አምናለሁ ከጥፋት ሁሉ ያድነናል። የሟችን ሞት የማይወድ እግዚአብሔር ያድነናል። ስለ ስሙ ያድናል። በስሙ የተጠራችሁ ቅዱሳን የእግዚአብሔር ሕዝብ፣ እግዚአብሔር ጥፋት ለሚገባው እንኳን፣ አልድንም ለሚለው እንኳን፣ አልፈልግም የሚል የሚመስለውን እንኳን ይህን ያህል ከተዋጋለት፣ ይህን ያህል ሊያድን ራሱን ከሰጠው፣ እኔንና አንቺን ሊያድን የሰራዊት አምላክ እግዚአብሔር ከዛሬው ጥፋት ቆሞልናል። እግዚአብሔር ያድናችኋል። እግዚአብሔር ያድነናል። ለምን? ማዳንን የሚወድ መድኃኒት ነው እግዚአብሔር። ለጥፋት መድኃኒትን የሚያዘጋጅ ያዘጋጀ አምላክ ነው። ስለዚህ አንድ ነገር ይወቁ፣ እባካችሁ ከእግዚአብሔር ተስማሙ እንጂ ላድናችሁ የሰራዊት አምላክ እግዚአብሔር ወርዷል። ለጥፋት ብቻ አይደለም ያን ቀን የወረዱት፣ የሚድነውን ሊያድን፣ እጅ ይዞ ሊያወጣ፣ ወደማይጠፋበት ሜዳ ሊያወጣ። ስለዚህ እግዚአብሔር መልእክተኛ ልኳል። ዛሬም እንደ መልእክተኛ ነግራችኋለሁ። አምላካችሁ እግዚአብሔር ላድናችሁ ከእናንተ ጋር ነው። ስሙ የተባረከ ይሁን። ማዳን የሚወድ አምላክ ነው። የጥፋትን የማይወድ አምላክ ነው። ስለዚህ ልላችሁ የሚፈልገው እግዚአብሔር ዛሬ ድምፁን የሚያሰማችሁ፣ የሚጠራችሁ፣ ከዚህ በረት ውጭም ያላችሁ ወገኖች እግዚአብሔር የደህንነት ድምፅን ያሰማል፣ ይጣራል። ወደ ኋላችሁ አትመልከቱ። ኃጢአት ጥፋት ነው። አመፃ ጥፋት ነው። የመጣው የሶዶም የገሞራ ውስጥ ሞት ነው ያለው።
እግዚአብሔር ግን ወጣ ብለን እንድንድን እግዚአብሔር ሜዳንና ተራራን አዘጋጅቷል። ስለዚህ አታቀማሙ፣ ወደ ኋላ አትዩ የሚለው አታቅማሙ፣ ልባችሁ አይከፈል። በእግዚአብሔር መድኃኒት ላይ ልባችሁን አኑሩ። ዓለም ሁሉ ያልሰማው ሰው የሌለው፣ በብዙ ሃይማኖትም ውስጥ ብኖር ኢየሱስ ክርስቶስ የዘላለም ሕይወት እንደሚሰጥ ነው። የእግዚአብሔር ቃል ሲናገር ልጁ ያለው የዘላለም ሕይወት አለው። ልጁ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ነው የምለው። ይሄን ሁሉም ሰው በተደጋጋሚ ሰምቷል። ምን ይዘዋል ብለን ብንል የእግዚአብሔር ቃል እውነት ነው ብሎ የሚያምን እንኳን የሃይማኖት ክፍሎች ይህንን ሰምተዋል። የሚይዛቸው ግን ማቅማማት ነው። ይሳሳሉ፣ ልባቸው አይቆርጥም። ከከተማይቷ ሊወጡ በጥፋት ከተማ ላይ ሊጨክኑ አልወደዱም። ይቺ ከተማ የጥፋት ከተማ ናት። ሰዶም፣ ገሞራ፣ ባቢሎን የጥፋት ስለመሆናቸው የእግዚአብሔር ቃል በአዲሱም ኪዳን ደጋግሞ ይመሰክርላቸዋል። ባህሪያቸውን ስለሚገልጥ ማለት ነው። የአባቴ ልጅ፣ ዛሬ እንዳትጨክን ያደረገ ያሳሳ ነገር ግን ያለበት መንገድ ጤነኛና እውነት የሌለበት የሞት እንደሆነ የሚሰማ፣ አታቅማማ፣ ልቤ አይከፈል፣ ሩጥና ራስን አድን። ሊያድን የፈለገ እግዚአብሔር እሱ ያድን። ሁለተኛው ላይ በዚያም ዙሪያ ሁሉ አትቁም ይለዋል። ይሄ ማስጠንቀቂያዎች ምን ያህል እግዚአብሔር ከጥፋት ሊያድን serious እንደሆነ ይናገራል። የተነገሩቱ ራስን አድን ጋር ተያይዞ አራት serious የሆኑ ንግግሮች ናቸው። መልአክ ከእግዚአብሔር የተቀበለው መልእክት ነው የሚነግረው። የዚህን አስፈላጊነት intensivity ነው አራት ጊዜ የተናገረው ለመዳን። በዚህም ዙሪያ አትቁም። የአባቴ ልጆች፣ እግዚአብሔር ጥሪው ዛሬም በቤቱም ላለ ለውጭም ይሄው ነው። እዛ አጠገብ ጥፋት ስላለ እንዳንቆም የሚፈልገው፣ ከኛ የማይሰውረው፣ ሁሌ የሚገልጥልን ብዙ ነገር አለ። ልጄ ሆይ ጥፋት አለ። ብዙ ጊዜ ያ ነገር ከሳበን ግን እዛ ራቅንም ብለን ብንል ዞር ብለን እዛው ነው የምንገኘው። ይስበናል፣ ይይዘናል። የአባቴ ልጆች፣ ጥፋት ዙሪያ አትቁሙ፣ እሳት ዙሪያ አትቁሙ። ራሳችሁን ታድኑ ዘንድ የሚስባችሁ መራቅ እየፈለጋችሁ ተስባችሁ ዙሪያው ራሳችሁን ከምታገኙት ነገር ጨክናችሁ ዛሬ ውጡ። ዓለም ሊያበቃ ነው። ጥፋት መጥቷል። የሚያድን እግዚአብሔር ግን ዛሬም እጁን ዘርግቶ መዳን ለሚፈልጉት ሁሉ ይጣራል። አንዳንድ ሰው እንደዚህ ይላሉ፣ እኔ እኮ የደህንነት ገብቶኛል፣ እግዚአብሔር ሊያድን እንደሚወድ አምናለሁ፣ አውቃለሁ፣ ችግሬ ግን አንድ ነው ይላሉ። እንደዚህ አይነት ኑሮ አለኝ፣ ገቢዬ ይሄንን ነው የሚመስለው፣ እንዲህ አይነት ልጅ ወድጃታለሁ፣ ከዚህ አይነት ወንድ ልጅ ጋር ተጣብቄያለሁ፣ ወልጄለታለሁ። ወንድሞቼና እህቶቼ፣ ምንም ከእግዚአብሔር ከአምላካችን ማዳን የሚበልጥ አንድም ቁም ነገር የለም። ናና ዳን፣ ናና አምልጥ ብሎ እግዚአብሔር ስጣራ ሮጠን ከዛ ዙሪያ መነቀል አለብን። እግዚአብሔር ዛሬ እምላችኋለሁ፣ ከሚያጠፋችሁ በኢየሱስ ክርስቶስ ስም እግዚአብሔር ነቅሎ ያውጣችሁ። በሕይወት ለዘላለም እንድትኖሩ ለዛሬም እረፍት እንዲኖራችሁ። የመጨረሻው ነገር ወደ ተራራው ሸሽተህ አምልጥ ይለዋል። ወደ ተራራው ሸሽተህ አምልጥ። ተራራ በነዛ ዘመናቶች፣ በእርግጥ አሁንም ወደ ተራራ ነው የመራው፣ የአማልክቶች መኖሪያ እንደሆነ ይታሰባል። እግዚአብሔር የሚያድንበት አስባችሁ ከሆነ እነ ቀርሜሎስን የምናስበው ወደ ተራራ ውጣ ለሙሴ ሲባል ሲና ተራራን እግዚአብሔር ቃል ስጠራው የሚታሰበው ይህ ከፍታ እዛ ላይ የአምላክ መኖሪያ ተብሎ ይታሰባል። በቋንቋው ለሱ የሚገባው የእግዚአብሔር ደህንነት ያለበትን ቦታ ነው መልአኩ የሚጠቁመው። ወደ ተራራው ውጣ፣ ራስን አምልጥ። ወገኖቼ፣ በብዙም በጥቂት እግዚአብሔር ዛሬም ማዳን ይፈልጋል። በብዙም በጥቂት ግን ዛሬም ደህንነት ማምለጥ የሚገባን ጥፋት አለ። ከነኛ ጥፋቶች እንድናመልጥ ዛሬም እግዚአብሔር የመዳኛ ከፍታ አለ፣ ተራራ አለ፣ እግዚአብሔር መድኃኒት አለበት የሚል አቅጣጫ አለ። በብዙም በጥቂት ማዳን ለሚሳነው ለእግዚአብሔር ትገዙ ዘንድ ዛሬም ወደ ኋላ አለመመልከት ብቻ ሳይሆን፣ በዛ ዙሪያ አለመቆም ብቻ ሳይሆን፣ ሮጠን ማምለጥ ያስፈልገናል። እግዚአብሔር መድኃኒቱን ያደርግልን። ጌታ ኢየሱስ ክርስቶስ መባረኪን ይባርካችሁ፣ ቃሉን የሚባርክልን። በኢየሱስ ክርስቶስ ስም የተባረከ ቃል ይሁንላችሁ። አሜን። ስለ ቃሉ አንገቶቻችንን ዝቅ አድርገን ከልባችን እስኪ እንጸልይ። ዛሬ እግዚአብሔር ማዳን ፈልጓል። ጩኸቱ ይሄ ነው። አድናችሁ ዘንድ ወረድኩ፣ አድናችሁ ዘንድ ወደድኩ፣ አድናችኋለሁ፣ መድኃኒት አለኝ ነው ብለው። እግዚአብሔር ዛሬም ከጥፋት እንመልጥ ዘንድ ሰምቶ ግን የሚያስተውል፣ ላወቀው ለእውነተኛው እግዚአብሔር ማዳን የሚጨክንን ሰው ይፈልጋልና እግዚአብሔር በብዙም በጥቂትም ከጊዜያዊ ሞት ከሚመጣውም በሕይወት እንድንኖር የሚፈልግ አምላክ ስለሆነ ሁሉን በዚህ አይነት መልክ ያደርግልን ዘንድ በቃሉ ላይ አጭር ጸሎት ጸልያለሁ። እግዚአብሔር የመድኃኒቴ አምላክ፣ እጆቼን ወደ አንተ አነሳው። ስለ ስሜ ስትል እጅህን ዘርጋ ጌታ ሆይ። በጊዜያዊም ቢሆን ዛሬ ጥፋት አለ በዙሪያችን። ይህንን ማህበር በኢየሱስ ክርስቶስ ስም ታድን ዘንድ እኔ ጸልያለሁ። የወረድከው ጌታ ሆይ ልድን የሚገባውን እጁን ይዜ ከጥፋት ለማስመለጥ ነው። ጥፋት መጥቷል፣ ሞት መጥቷል፣ ጨለማ መጥቷል። ይሄ የጊዜያዊ ብቻ አይደለም ጌታ ሆይ፣ ጊዜው በሚገርም ሁኔታ እግዚአብሔር ሆይ የከበባ ጊዜ ነው። ከዚህ ግን እግዚአብሔር ያድናል፣ ያስመልጣል። አዲስ ዘመን ይመጣል፣ ብርሃን ይወጣል። እግዚአብሔር በድንቅ በተአምራት ይገለጣል። የእግዚአብሔር ቤት ከተራሮች ራስ ሁሉ በላይ ከፍ ይላል፣ ይነገራል፣ ይታወቃል። እግዚአብሔር ተአምራትን ያደርጋል። በኢየሱስ ስም የታምራት አምላክ ሆይ መጪውን ብርሃን እንድናይ፣ መጪውን revival እንድናይ፣ መጪውን ደህንነት እንድናይ፣ መጪውን የእግዚአብሔር ኃይል እንድናይ በኢየሱስ ስም ዛሬ በአጣብቅኝ ያለውን ወንዶች፣ ሴቶች ልጆችን በብዙም በጥቂትም እግዚአብሔር ሆይ እንድታድን ለሁሉ ይጸልያለሁ። ይህን ቃል የሰማ እግዚአብሔር ሆይ ከዚህ በረት ከዚህ እምነት ውጭ የሆነ ሰው በኢየሱስ ስም ልቡ እንዲነካ ዛሬም አንተ ከዘላለም ሞት ታስመልጥ ዘንድ ተራራውን ማዳን የሚችለውን ብርቱን አሳይተሃልና በክርስቶስ ኢየሱስ ባለው መዳን እጁን ሰጥቶ እንዲድን ከጥፋት እንዲሸሽ እንድትረዳው ለምንሃለሁ። ጸጋ ለእኔና ለሕዝብ ይሰጥ። ለሚሰማ ሁሉ ጸጋ ይሁን። ልቡ ይፈተሽ፣ ኩላሊቱ ይመርመር። እግዚአብሔር በእጅ ብርታት ይነሳ። ይህም ቤት ላንተ አሳልፈ ሰጠው። እጅ ያግዝ፣ እጅ ይርዳ፣ እጅ ይመስርት፣ እጅ ያስፋ። እግዚአብሔር ሆይ የፍንደቃ እግዚአብሔር ሆይ ክረምቱ አልፎ የአበባ እግዚአብሔር ሆይ ዝማሬ ድምፅ በኃይል ይውጣ። ክብሩ ላንተ ይሁን። ላገለገሉት ሁሉ እግዚአብሔር ሆይ ጥበቃ፣ ጥንቃቄ፣ ጸጋና ዋጋ ይብዛላቸው። በተወደደው ልጅ በኢየሱስ በጌታችን ስም ጸለይኩ። አሜን።